አይቴ ብሔራ ለጥበብ።
ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር።
አስተማሰልናኪ ቅድስት።
አስተማሰልናኪ ቅድስት፣ ቅድስት ንጽሕት ጽንዕት ክብርት ልዩ።
ወብፅዕት።
ወብፅዕት ንዕድ ክብርት።
ስብሕት።
ስብሕት በነቢያት፣ ስብሕት በሐዋርያት፣ ስብሕት በአፈ ሰብእ ወመላእክት።
ወቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ።
ክብርት።
ክብርት ክብርን የክብር ክብርን የተመላሽ፣ አንድም ሥላሴ ክብርን የክብር ክብርን ያጎናጸፉሽ፣ አንድም መላእክት ደቂቀ አዳም የሚያከብሩሽ።
ወልዕልት።
ወልዕልት ከፍጡራን በላይ ከፈጣሪ በታች የሆንሽ ማርያም ማለት ልዕልት ማለት ነው። ሮ ማርያም ማለት ልዑል ማለት እንደሆነ።
በመሶብ ዘወርቅ ዘውስቴታ ኅብስተ ሕይወት ዘወረደ እምሰማያት።
አስተማሰልናኪ በመሶብ ዘወርቅ ነው። ቅድስት ብፅዕት ልዕልት ክብርት እመቤታችን በመሶበ ወርቅ መሰልንሽ፣ በመሶበ ወርቅ መሰልንሽ። እንተ ውስቴታ ኅብስተ ሕይወት፣ ወደ ምስጢር ሄዶ ኅብስተ ሕይወት አለ። ከሰማይ የወረደ ኅብስት ባለባት በመሶበ ወርቅ መሰልንሽ። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ኅብስተ ሕይወት የጌታ ምሳሌ ነው። ሙሴ ጌታን ሸምሸር ሸጢር ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ መሶበ ወርቅን ቅረጽ፣ አፋውን ውስጡን በወርቅ ለብጠው፣ ጊዜ ሳትወስን ጎሞር ሙሉ መና አኑርበት። ንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ፣ ወርቁን እንደ ቅጠል አሳስተህ መናውን በዚያ ሸፍነው ብሎታል። መናውን በዚያ ሸፍነው ብሎታል። ይኸውም ለአዘክሮ በቀል ለአዘክሮ ፍቅር ነው። ለአዘክሮ በቀል አባቶቻችሁ ይኸው ይህንን መና ከሰማይ እያወረደ ውሃ ከጭንጫ እያፈለቀ ይመግባቸው ካዱት ተብሎ ለእስራኤል መፈራረጃ ሆነባቸው። ለአዘክሮ ፍቅር አባቶቻችን በሕጉ በትእዛዙ ጸንተው ይኖሩ እግዚአብሔር አምላካቸው መና ከደመና እያወረደ ውሃ ከጭንጫ እያፈለቀ ይመግባቸው ነበር ብለው እንዲያዘክሩበት። ይህም መና በደብተራ ኦሪት በቤተ መቅደስ ጌታችን እስከሚጸነስበት ጊዜ ድረስ ጸንቶ ሳይለወጥ ኑሯል። ጌታ በተጸነሰ ጊዜ ግን አማናዊ መና ክርስቶስ በአማናዊት መሶበ ወርቅ እመቤታችን ማኅፀን ባደረ ጊዜ ግን ከዚህ ደረሰ አልተባለም፣ ቀልጦ ጠፍቷል።
ወሃቤ ሕይወት ለኵሉ ዘየአምን ኪያሁ።
ወሃቤ ሕይወት ለኵሉ ዘየአምን ኪያሁ፣ ዘየአምን ኪያሁ፣ ኅብስተ ሕይወት ኅብስተ መድኃኒት መሆኑን አምኖ፣ አንድም ሥጋ መለኮት ደመ መለኮት መሆኑን አምኖ ለሚቀበለው።
ወይበልዕ እምኔሁ በአሚን ወበልብ ሥሙር።
ዘየአምንና በአሚን አንድ ወገን ነው። ሥጋ መለኮት ደመ መለኮት ነው ብሎ ለሚቀበለው፣ አንድም በልቡናው በአማረ በተወደደ ከቂም ከበቀል ንጹሕ በሆነ ልቡና ሆኖ፣ አንድም በልቡናው ወዶ ፈቅዶ ለሚቀበለው ሰው የዘላለም ሕይወትን የሚያድል ነው።
ምስለ እለ በየማኑ ወልድኪ ሣህል ወይክፍለነ ሰአሊ ለነ ቅድስት።
ምስለ እለ በየማኑ ወልድኪ፣ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ልጅሽ ወዳጅሽ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም ብሎ በቀኙ ከሚያቆማቸው ጋር ምሕረቱን ቸርነቱን ይቅርታውን ያደርግልን ዘንድ ለምኝልን።
አንቲ ውእቱ ተቅዋም ዘወርቅ ዘኢገብራ እደ ኬንያ ዘሰብእ።
ይህንማ ቅዱስ ኤፍሬም ተናግሮት የለም ቢሉ ዘኢገብራ እደ ኬንያ ዘሰብእ ለማለት ደግሞታል። አንድም መናገርማ ቅድስት ወብፅዕትን በእንተ ተሠግዎቱን ቀዲሙን ተሰመይኪ ፍቅርተ ባለው፣ ንጽሕትን ገብርኤልን ወበእንተዝ ናዐብየኪ ባለው፣ ዘኮንኪን መቅደስ ባለው፣ ዘኮንኪን መቅደስ ባለው፣ አስተማሰልናኪን መሶበ ወርቅ ባለው፣ ናስተማስለኪን ማዕጠንት ባለው፣ ርግብ ሠናይትን ዕፅ ቡሩክ ባለው፣ በትረ አሮንና ለኪ ይደሉን በቁሙ በትረ አሮን ለኪ ይደሉ ባለው ተናግሯቸው የለም ቢሉ በውስጡ የሚለውጠው ዘር አለና ስለዚህ አመጣው። በውስጡ የሚለውጠው ዘር አለና ስለዚህ አመጣው። የሰው ጥበበኛ ብልሃተኛ ያልሰራሽ ተቅዋመ ወርቅ አንቺ ነሽ። ደብተራ እንተ ኢገብራ እደ ሰብእ እንዲል ቅዱስ ጳውሎስ በዕብራውያን ክታቡ እስመ ኮኑ ይሴፈዉ ሀገረ እንተ ኬንያ ወገባሪሃ እግዚአብሔር ያላት የመጨረሻዋ መንግሥተ ሰማያት ብትሆን የመጀመሪያይቱ እመቤታችን ናትና እንዲህ አለ። እመቤታችን ናትና እንዲህ አለ። ከማኅቶተ ሙሴ ወአሮን፣ ከተቅዋመ ሙሴ ወአሮን ሲለያት ነው። ተቅዋምን ጌታ ሙሴን ተቅዋምን መክሊተ ወርቅ ትገብራ ብሎታል። ግበራ ሲለው ነው። ወትቀብኣ በፒሳ ወትቀፍሎን በወርቅ ያለውን ቅብአ ክፍሎን ብለው እንዲተረጉሙ፣ ይህንን ሁሉ በአንድ መክሊተ ወርቅ ስራው ብሎታል። አንድ መክሊት 1728 ወቄት ነው። ይህንን ሲተረትሩት 12 ወቄት 1 ልጥር፣ 12 ልጥር 1 ምናን፣ 12 ምናን አንድ መክሊት ነው። የተቋምንም ስትሰራ ከፍ ብለህ በሦስት መሸቢያ ቃጥተህ ስድስት አዕጹቅ አውጣለት። መካከሉ ሥርወ ዕፅ ይሁን። በመካከሉ የተቀዳው ዘይት በስድስቱ አዕጹቅ እንዲመላ ይሁን። ዝቅ ብለህ በአንድ መሸቢያ ቃጥተህ ተወው፣ እንዳይፈነገል እንደ ጽዋ እግር አውጣለት። እንዳይፈነገል እንደ ጽዋ እግር አውጣለት። ሰባት ሰባት ምንባረ ፈትል አብጅለት፣ ማፈኛ መኮስተሪያ ወለባ አድርግለት ብሎታል። ይኸውም ምሳሌ ነው። ተቅዋም የሥነ ፍጥረት ሦስት መሸቢያ የሦስቱ ከዕለተ ረቡዕ አስቀድመው የነበሩ የሦስቱ ዕለታት የእሑድ፣ የሰኞ፣ የማክሰኞ፣ ሥርወ ዕፅ የዕለተ ረቡዕ፣ ስድስት አዕጹቅ የስድስቱ ዕለታት ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ ሰኞ፣ ማክሰኞ። በሥርወጡ የተቀዳው ዘይት በስድስቱ አዕጹቅ መምላቱ ፀሐይ በዕለተ ረቡዕ ተፈጥራ ወደፊት ሶስት ወደኋላ ሶስት 6 ቀን የማብራቷ፣ አንድም ዘይት አዕጹቅን እንዲገልጻቸው ፀሐይ፣ ጨረቃ፣ ከዋክብትን በዕለተ ረቡዕ ተፈጥረው በሰባቱ ዕለታት የማብራታቸው ምሳሌ ነው። አንድም ተቋም የዘመን፣ ወደ ታች በአንድ መሸቢያ ቀድተህ ተወው ያለው የዘመነ አበው፣ በዘመነ አበው ምክር እዝናት ሆኗል እንጂ መምህራን አልተሾሙም፣ መጻሕፍት አልተጻፉም እና። ወደ ላይ በሶስት መሸቢያ ስድስት አዕጹቅ አውጣለት አለው። ሶስት መሸቢያ የዘመነ መሳፍንት፣ በዘመነ መሳፍንት ምክር እዝናት ሆኗል፣ መምህራን ተሾመዋል፣ መጻሕፍት ተጽፈዋል እና። ስድስቱ አዕጹቅ የሌሎች መጻሕፍት፣ ሥረወጽ የወንጌል እስመ ሳብዓይ፣ ሰባተኛይቱ መካከለኛይቱ ሥረወጽ የወንጌል እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ በሥረወጹ የተቀዳው ዘይት በስድስቱ አዕጹቅ መምላቱ፣ በስድስቱ አዕጹቅ መምላቱ ምንም ብሉይ ሐዲስ ቢባል ወንጌልን ሳይዝ የሚተረጉም የለም እና። አዕጹቅን የሚገልጻቸው ብርሃናቸው እንደሆነ መጻሕፍትንም የሚገልጿቸው መምህራን ሊቃውንት ናቸውና ያልተመለሰውን መልሰው፣ የተመለሰውን መስለው፣ የተመሰለውን ተርጉመው፣ የተተረጎመውን አመስጥረው ያንኑ በሕይወት ኑረው ያሳዩናል እና። አንድም ተቋም የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ሶስት መሸቢያ የሶስቱ ንጽህናዋ የነጻ ሥጋ፣ የነጻ ነፍስ፣ የንጽሐ ልቡናዋ። አንድም ሶስት መሸቢያ የሶስትነት፣ ማሰሪያው የጽና ተዋሕዶ፣ ስድስት አዕጹቅ የምእመናን፣ ሥረወጽ የጌታ፣ በሥረወጹ የተቀዳው ዘይት ለስድስቱ አዕጹቅ እንዲደርሳቸው ጌታም የባሕርይ ክብሩን ለምእመናን የጸጋ አድርጎ ይሰጣቸዋል እና አንድም የባሕርይ ሕይወቱ መንፈስ ቅዱስን ያሳድርብናል እና። ሰባት ሰባት ምንባረ ፈትል አበጅለት አለው። ምንባረ ፈትል የማህፀኗ ሰባት ፍጹም እንደሆነ እመቤታችንም በድንግልና ጸንታ ኖራለች እና፣ በድንግልና ጸንታ ኖራለች እና። ፈትል የትስብእት፣ ፈትል የትስብእት፣ እሳት የመለኮት፣ ዘይት የመንፈስ ቅዱስ። ፈትሉንና እሳቱን የሚያገናኛቸው ዘይቱ እንደሆነ እመቤታችን ቀድሞ ስትጸነስ በእናቷ ማኅፀን በንጽሕና በቅድስና ጠብቋታል። ኋላም በተዋሕዶ ጊዜ የከፈለ ያዋሃደ መንፈስ ቅዱስ ነውና ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ ወአናሚሁኒ መንፈስ ቅዱስ እንዲል። ማፈኛ መኮስተሪያ ወለባ የማኅተመ ድንግልናዋ፣ አንድም የሦስቱ ድንግልናዋ የድንጋሌ ሥጋ፣ የድንጋሌ ነፍስ፣ የድንጋሌ ሕሊና ምሳሌ። ሰባት ሰባቱ ምንባረ ፈትል 49 ይሆናል። እመቤታችን በዚህ ዓለም ጌታን ከወለደች በኋላ 49 ዓመት የመኖሯ ምሳሌ ነው። ብርሃኑ እመቤታችን ዜና ሞቷ፣ ዜና ልደቷን፣ ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ የሐዋርያት፣ የሰብዓ አርድእት፣ የሊቃውንት፣ የመምህራን ምሳሌ ነው። አንድ መክሊት 728 ወቄት ይሆናል አለ። ጌታ ለሙሴ ተቋምን እንዲሰራ ባዘዘው በ1728 ዘመን የእመቤታችን ዜና ልደቷን፣ ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ፣ እነ ቅዱስ እስጢፋኖስ የመነሳታቸው ምሳሌ ነው። ምንም ለዚህ ሁሉ ምሳሌ ብትሆን ይቺ ተቋመ ወርቅ ኃላፊ ምድራዊት ኃላፊ ናት፣ ኃላፊ ጠፊ ናት። ብርሃኗም በቀዳማይ ሰዓተ ሌሊት ይበራል፣ በቀዳማይ ሰዓተ መዓልት ይጠፋል። እመቤታችን ግን በጠቢባን በሥላሴ እጅ ተፈጥራ ብርሃነ ድንግልናዋ ሳይለያት ለዘላለም ትኖራለች እና አንድም ከእሷ የተገኘ ጌታ ለዘላለሙ ብርሃን፣ ለዓለም ሁሉ ብርሃን ሆኖ ለዘላለም ይኖራል እና ተቋም ዘኢገብራ እደ ኬንያ ዘሰብእ አለ። አሁን ቀጥይ።
ወኢያኀትዉ ውስቴታ ማኅቶተ።
ወኢያኀትዉ ውስቴታ ማኅቶተ፣ በውስጧ ዘይት የማይመሉባት በላይዋ ብርሃን የማያበሩባት ተቋመ ወርቅ መቅረዘ ወርቅ አንቺ ነሽ አለ። ወሀገራሰ ኢትፈቅድ ፀሐየ ወወርኀ፣ ከመ ያብርሁ ላቲ እስመ እግዚአብሔር ውእቱ ብርሃና ወማኅቶታ ውእቱ በግዑ እንዲል። መቅረዝ ግን ዘይት ካልመሉባት፣ በእሳት ካላቀጣጠሏት መብራት ብርሃን መስጠት አትችልም።
አላ ለሊሁ ብርሃነ አብ።
ብርሃንሽም እርሱ ቅሉ የአብ ብርሃኑ ወልድ ነው። የአብ ብርሃኑ ወልድ ነው አለ። ሥላሴ በእሳት ይመሰላሉ። ሥላሴ በእሳት ይመሰላሉ። በነበልባሉ አብ፣ በብርሃኑ ወልድ፣ በዋዕዩ መንፈስ ቅዱስ፣ በዋዕዩ መንፈስ ቅዱስ ይመሰላል። ይህም አንድ እሳት ቢባል እንጂ ሶስት እሳት እንዳይባል፣ እኛም ለአጠይቆ አካላት በስም በአካል በግብር ሶስት ብንል በባህርይ በሕልውና በፈቃድ አንድ አምላክ ብለን እናምናለን እንጂ ሶስት አማልክት አንልም እና። አብ እሳት፣ ወልድ እሳት ወመንፈስ ቅዱስ እሳት አሐዱ ውእቱ እሳተ ሕይወት ዘእምአርያም። አቡየ ወአነ ወመንፈስ ቅዱስ እሳት ወነበልባል ወፍሕም እንዲል። ብርሃነ አብ አለው ወልድን፣ ነበልባል በብርሃኑ እንዲታወቅ እንዲገለጥ አብም በወልድ ታውቋልና።
ብርሃን ዘእምብርሃን መጽአ ኀቤኪ።
ከብርሃነ አብ የተገኘ ብርሃን ወልድ ከወዲያ ዓለም ወደ አንቺ ሰው ለመሆን ወደ አንቺ መጣ። አንድም ከባሕርይ አምላክ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የባሕርይ አምላክ ወልድ ሥጋሽን ለመዋሃድ ከወዲያ ዓለም ወደዚህ ዓለም ወደ አንቺ መጣ።
ወነበረ መልዕልቴኪ።
ወደ አንቺ መጥቶ ወነበረ መልዕልቴኪ፣ ይዞት የመጣው የመቅረዝ ነገር ነበርና ነበረ መልዕልቴኪ ብሏል እንጂ ኀደረ ውስተ ማሕፀንኪ ቢል በቀና ነበር። መጥቶ ማሕፀንሽ አደረ። አንድም የላይኛውን ውስቴታ ለዚህኛው፣ የዚህን መልዕልቴኪ ለላይኛው መስጠት ነው። አንድም አሁን ወአብርሀ በመለኮቱ ውስተ ኩሉ አጽናፈ ዓለም ብሎ እንዲያመጣው ብርሃን መሰወር አይቻለውም፣ ስራው በአፍአ ነውና እንዲህ ብሏል እንጂ እንዲህ ብሏል። መሰወር አይቻለውምና እንዲህ ብሏል። ወኢያኀትዉ ማኅቶተ ከመ ያንብርዋ ታሕተ ከፈር አላ ያነብርዋ ዲበ ተቅዋማ ወታበርህ ለኩሉ እንዲል።
ወአብርሀ በመለኮቱ ውስተ ኩሉ አጽናፈ ዓለም።
ወአብርሀ በመለኮቱ ውስተ ኩሉ አጽናፈ ዓለም። ያንቺን ሥጋ ተዋህዶ ለሰው ሁሉ እውቀትን ገለጸ። አንድም ሃይማኖተ ወንጌልን ሰጠ፣ አንድም ልጅነትን አደለ። ዓለም ያለው ሰው ነው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ እንዲል።
ሰደደ ጽልመተ እምላዕለ ሰብእ።
ዓለም ያለውን ሰብእ ብሎ ገለጠው። ከሰው ሁሉ ክደትን ኑፋቄን አራቀ። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃነ ዐቢየ እንዲል። አንድም ወአብርሀ በመለኮቱ።
ወአብርሀ በመለኮቱ ውስተ ኩሉ አጽናፈ ዓለም።
ከሥጋሽ ሥጋን ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ከሆነ በኋላ ለሰው ሁሉ አእምሮ መንፈሳዊን፣ ጥበብ መንፈሳዊን፣ አቅማሐ ምግባራትን፣ አዝማደ ትሩፋትን ሰጠ፣ አደለ።
ሰደደ ጽልመተ እምላዕለ ሰብእ።
ከሰውም ሁሉ ጽልመተ ኃጢአትን እኩያት ምግባራትን አራቀ።
ወአድኀነነ በቃሉ ማሕየዊ።
ወአድኀነነ በቃሉ ማሕየዊ። አብ ቢሉ በአካላዊ ቃል በልጁ በወልድ፣ ወልድ ቢሉ በአካላዊ ቃልነቱ በተለየ አካሉ ሥጋን ተዋህዶ አዳነን። አንድም ሕይወት መድኃኒት በምትሆን በቃሉ በወንጌል አዳነን። ኀበ አይቴ ነሐውር እንዘ ቃለ ሕይወት ብከ ወዝንቱ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወሕይወት ውእቱ እንዲል። አንድም
ሰደደ ጽልመተ እምላዕለ ሰብእ።
ከሰው ሁሉ ልቡና ከምዕመናን ልቡና ብዕል ሰፋጢትን፣ ሐልዮ መንበርትን፣ ፍቅረ ብእሲትን፣ ፍቅረ ውሉድን፣ ትካዘ ዓለምን፣ እከብር ባይ ልቡናን፣ እኖር ባይ ሰብእናን አራቀ።
ወአድኀነነ በቃሉ ማሕየዊ።
እርሱ ራሱ ጀምሮ በሰጠን በተባሕትዎ በሰማዕትነት ኑረን ሕይወትን ድነትን እንድንወርስ አደረገን። ተባሕትዎ 40 መዓልት 40 ሌሊት ከቆመ ሳያርፍ፣ ከዘረጋ ሳያጥፍ፣ እህል ውሃ ሳይቀምስ፣ ከሰው ጋር ሳይገናኝ በገዳመ ቆሮንቶስ መኖር ነው። ሰማዕትነት በጲላጦስ ፊት ቆሞ አንሰ በእንተ ዝንቱ መጻእኩ ወእንበይነ ዝንቱ ተወለድኩ ከመ እኩን ሰማዕተ በጽድቅ ብሎ መመስከር ነው።
እንዘ ይብል አነ ውእቱ ብርሃኑ ለዓለም።
የሰው ሁሉ እውቀቱ እኔ ነኝ። አንድም ሰው ሁሉ አንድነት ሦስትነትን እንዲያውቅ የማደርገው እኔ ነኝ። አንድም ሰው ሁሉ ኃጢአቱን እንዲመረምር በራሱ እንዲፈርድ የማደርገው እኔ ነኝ ብሎ በቃሉ በወንጌል አዳነን።
እመኑ በብርሃኑ።
እመኑ በብርሃኑ፣ ብርሃን እኔ ሳለሁ በብርሃን በእኔ እመኑ አለ። እሊህ ከዘመኑ የደረሱ የቃሉን ትምህርት የእጁን ታምራት ያዩ ናቸው። ለእነሱ የተነገረ ነው። በእናቱ በወንጌል ዘእንበለ ይርከብክሙ ጽልመት ብሎ መልቶ ያነበዋል። አንድም እመኑ ወአንሶሱ እንዘ ብክሙ ብርሃን፣ ብርሃን ዕድሜያችሁ ሳለ በእኔ እመኑ፣ በእኔ እመኑ። ብርሃን አለው ዕድሜን በዘመኑ ሁሉ ትሩፋት ይሰሩበታል እና። አንድም ብርሃን ጉልበታችሁ ሳለ ውጡበት፣ ውረዱበት፣ በቀዊም በሰፊሕ በአንቃዕድዎ ሆናችሁ እግዚአብሔር አምላካችሁን አገልግሉበት ሲል ነው። አንድም ብርሃን ገንዘባችሁ ሳለ ነዳያንን ቤተ እግዚአብሔርን እርዱበት። ብርሃን አለው ገንዘቡን እንደ አብርሃም እንደ ኢዮብ በሚገባ ለተጠቀሙበት በብሩህ ዓለም በመንግሥተ ሰማያት ብርሃን አልብሶ ብርሃን አጎናጽፎ ያኖራልና። አንድም በብርሃን በመምህረ ንስሐችሁ ተጠቀሙበት አለ። ብርሃን መምህረ ንስሐችሁ ሳለ፣ አንድም ብርሃን መምህረ ንስሐችሁ ሳለ በፈቃደ ካህን በምክረ ካህን ተሰርታችሁ ተቀጥታችሁ ኑሩ። ማኅቶቱ ለሥጋከ ዓይንከ ውእቱ ያለው መምህረ ንስሐውን ነውና።
ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት።
ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ብርሃን ዘበአማን የተባለ ልጅሽ ይቅርታውን ምሕረቱን ቸርነቱን ያድለን ዘንድ ለምኝልን።
እግዚአ ኵሉ ዘእምእግዚአ ኵሉ።
ይቆየን። አሁን